ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የዚህ YouTube channel ተከታይ የሆናችሁ በሙሉ በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ትርፍርፍ ይበላችሁ። ዛሬ እንግዲህ በአንድ ቪዲዮ ተከስቻለሁ። እንደምትመለከቱት እንግዲህ ይህ በጥቅል ጎመን የሚዘጋጅ የመልፉፍ አዘገጃጀት ነው ማለት ነው። ቪዲዮውን እስከ መጨረሻው በማየት አስተያየታችሁን በ comment እንድትገልጹ እንዲሁም ደግሞ like እና share እያደረጋችሁ ይህን ቻናል ብታበረታቱ ደስ ይለኛል ማለት ነው። አዲሶች subscribe ያደረጋችሁ የደወል ምልክቷን በመጫን ቤተሰብ እንድትሆኑ በትህትና ጠይቃለሁ። ነባሮች like እና share እያደረጋችሁ ብታበረታቱ ደስ ይለኛል ማለት ነው። እንደምትመለከቱት እንግዲህ ሁለት ጥቅል ጎመን አዘጋጅቻለሁ ማለት ነው። እዚህ ጋር ስሩን ቆርጬ አወጣዋለሁ ማለት ነው። ለምን ያው ሲቀቀል አያስቸግርም ወይንም ቅጠሉ እያንዳንዱ በስርዓት ይወጣል ማለት ነው። ስለዚህ በዚህ መልኩ ቆርጣችሁ ታወጡትና በንጹህ ውሃ ታጥቡታላችሁ። ውሃ ታደርጋላችሁ ብረት ድስት ላይ ማለት ነው፣ የሞቀ ውሃ። ከዛ ጨው ትንሽ አድርጋችሁ ትንሽ ደቂቃ ብቻ ነው መብሰል ያለባችሁ። ለምንድን ነው ሁለተኛ ሲበስል ማለት ነው። ይህ አዘገጃጀቱ ነው። አበሳሰሉን ወይንም ደግሞ እንዴት ነው የሚበስለው መጨረሻ ላይ ያንን በሌላ ቪዲዮ የምከሰትበት ይሆናል ማለት ነው። ይዤ የምመጣ ይሆናል ማለት ነው። በቀጣዩ እንግዲህ ዛሬ እንደምትመለከቱ እዚጋ ባለፈው የሰራሁበት ሩዝ መስሪያ አለ። እዚጋ ቲማቲም አለ፣ ሽንኩርት አለ፣ ቃሪያ አለ፣ ነጭ ሽንኩርት አለ፣ ቅመሞች አሉ፣ ሎሚ አሉ፣ የድንብላል ቅጠል አለ ማለት ነው። እሱም ኩዝበራ ነው። ሌላ ደግሞ ሽብት የሚባል ቅጠል አለ ማለት ነው። ስለዚህ እነኝህን ግብአቶች ነው የምጠቀመው። ዘይት ዘይቱን ወይንም olive oil አለ ማለት ነው። ስለዚህ የምጠቀምባቸው ልክ ባለፈው በወይን ቅጠሉ እንደሰራሁት ነው። እዚህ ጋር የሚለየው ነገር ቢኖር አንድ ቅጠል መጨመር ነው እና ቃሪያውን እዚህ ጋር ጠቀም አድርጎ ማዘጋጀት ማለት ነው። እዚህ ጋር እንግዲህ በስርዓት የተቆረጡ በትናንሹ የተዘጋጁ ወይንም የተቆረጡ እንትን ሽንኩርትና ቲማቲም አለ ማለት ነው። ድብስ ሩማን አለ መጨረሻ ላይ የማደርገው። ስለዚህ አሁን ወደ ቀጣይ ወደ አሰራሩና ጥቅል ጎመኑ እንዴት አድርጌ ነው የምቀቅለው የሚለውን ነገር እናያለን ማለት ነው። ልክ ውሃ ታዘጋጃላችሁ፣ የሞቀ ውሃ በላዩ ላይ መጨመር ማለት ነው። ሲበስል በስርዓት በመቆንጠጫ እያነሳችሁ በጎን ያዘጋጃችሁት ማስቀመጫ ማዘጋጀት አለባችሁ ማለት ነው። ልክ ሲበርድ አንዱን ቅጠል ለአራት ነው የምቆርጠው ማለት ነው። ልክ የመካከለኛውን እንደ ግንድ አይነትም እሱን አነሳና ልክ ስሷን ቅጠል ብቻ ነው የምጠቀልለው ወይም የምጠቀምበት ማለት ነው። መጀመሪያ እንግዲህ አግላለሁ። ካጋልኩት በላይ ሽንኩርቴን ጨምራለሁ ማለት ነው። ዘይቱን ካጋልኩ በኋላ ስለዚህ በጣም መብሰል አለበት፣ ግን በጣም እስከሚሞት ድረስ ሽንኩርቱን ማብሰል የለብንም። ለምን ሁለተኛ ዙር ይበስላል ማለት ነው። ይህ አዘገጃጀቱ ነው። እንደምትመለከቱት እንግዲህ ቢያንስ ትንሽ ደቂቃ ነው፣ 5 ደቂቃ ነው መቆየት ያለበት። በጣም መብሰል የለበትም ማለት ነው። ቅጠሉ በጣም ከበሰለ አንደኛ ለመጠቅለል ያስቸግራል፣ ሁለተኛ በጣም እንትን ይልብናል ማለት ነው፣ ይበስልብናል። ስለዚህ እንደምትመለከቱት በዚህ መልክ ነው ቅጠሉ እያበሰልኩት ያለሁት። እዚጋ ሽንኩርቴም እየበሰለች ነው ማለት ነው። ከዚህ ቀጥዬ እንግዲህ የምጨምረው ቅመምና ሽንኩርት ይሆናል ማለት ነው። ለዚህ ቅጠሌን አንስቼ አዘጋጀሁት ዕቃ ላይ አስቀምጣለሁ ማለት ነው። ስለዚህ የበሰለ ነው። ሁለት ጥቅል ጎመን ነው እንግዲህ ያዘጋጀሁት። የስራ ያደክማል፣ መስራቱ አይደለም የሚያደክመው እንትኑ እንደዚህ ማዘገጃጀቱ አይደለም። እየቆረጣችሁ አንደኛ ቅጠሉ ራሳችሁ ነው የምትቆርጡት፣ ጃህዝ አይደለም። ስለዚህ ያንን መጠቅለሉ ነው የሚያደክመው። ስለዚህ እንደምታዩት አሁን ማጨመር ያለው ማለት ነው። አበስለዋለሁ። የሽንኩርቱ አበሳሰሉ ልክ በዚህ መልክ ነው መሆን ያለበት፣ መብሰል የለበትም። ከዛ ይሄንን ቲማቲም ጨምራለሁ ማለት ነው። ቀጣይ ይሄ እንግዲህ እንደበሰለልን ከላይ የምጨምረውን ቀጣይ እናያለን ማለት ነው። እዚጋ እንደምትመለከቱት ነው፣ ደስ ይላል። በስርዓት ቅጠሉ እየለቀቀ እየወጣ ነው ማለት ነው። ሳነሳው ምንም አያስቸግርም።
አያችሁት? ስለዚህ ልክ እንደበረደልን ነው መጠቅለል ያለብን። ከላይ ክሽናውን ወይንም ሩዙን ከሰራው በኋላ 20 ደቂቃ ነው ማቆየት ያለብኝ። ከ20 ደቂቃ በላይ አላቆየውም። በጣም የሚበስል ነው፣ ቶሎ ነው የሚበስለው ማለት ነው። እንግዲህ 20 ደቂቃ አቆየዋለሁ ሩዙን። ከዚያ በረድ ሲልልኝ ጠቀልላለሁ ማለት ነው። እንደምታዩት እንግዲህ ቅመም ነው የጨመርኩት። ከዚህ በላይ የምጨምረው አጥቤ ምንም ደቂቃ ሳላቆይ፣ አንዳችም ደቂቃ ሳላቆይ ቀጥታ አጥልሌው ነው የምጨምረው ማለት ነው ሩዙን። ማንኛውም ሩዝ አይደለም ይሄ ሩዝ ልክ ለዚህ መስሪያ የተዘጋጀ ብቻ ነው። ባለፈው የሰራሁበት ነው። ስለዚህ እንደምታዩት ነው፣ አያችሁት? እንደምታዩት ነው። መብሰል የለበትም። 20 ደቂቃ ነው የማቆየው እሳቱ ላይ። እዚህ ጋ እንግዲህ አንድ ቃሪያ ይለበለባል። ይሄ በጣም የሆነ ለብለብ ሲል ነው አሪፍ ማለት ነው። ይሄ ምግብ እንግዲህ ፕሮግራም ሲኖር ከውጭ አይገዛም፣ እኛ ጋር ከቤት ነው የሚዘጋጀው። ማለት በጣም ውድ ነው። ይሄም የባለፈው የሰራሁት በጣም ውድ ነው። እንግዲህ እንደምትመለከቱት መጨረሻ ላይ አያችሁት፣ ይሄን ይመስላል። ሌላውን ቅጠል እጨምራለሁ፣ ጥቅል ጎመን ማለት ነው። አንደኛው በስሎ አለቀልኝ ማለት ነው። መጨረሻ ላይ እንግዲህ እዚህ ጋር ጨው ነው መጨመር ያለብኝ። ሳህን ላይ አደርገውና ሲበርድልኝ የምጨምራቸው አራት ነገሮች ውጭ ላይ ይኖራሉ ማለት ነው። ከዚህ ጋር አብሬ ያላበሰልኳቸው፣ ስለዚህ እነሱ ምንድን ናቸው ታያላችሁ። አሁን አንደኛውን መልሼ ልቀቅል ማለት ነው። ሁለት ነው መስራት የፈለግኩት። ያው ስራው ደከም ይላል ታውቁታላችሁ የምትሰሩ። እውነት አራት አይነት አራት እየከበደኝ የምሰራው ምግብ አለ። ደስ የማይለኝ ስሰራ የሚያደክመኝ ማለት ነው። ስለሚያደክመኝ ነው። አሁን በሳህን ላይ አደርጋለሁ። የበረደውን ወደ ጠረጴዛ ወስደዋለሁ ማለት ነው። ሳህን ላይ አድርጌ እንግዲህ እንደምትመለከቱት በስሎ መጨረሻ ላይ ይኸውና ነግራችኋለሁ። 20 ደቂቃ ነው መቆየት ያለበት፣ መብሰል የለበትም። ይሄኛውም ቅጠሉ እንግዲህ በዚህ መልክ በስሏል ማለት ነው። እየቀረ ምንድነው ቅጠሉን እየቆረጥኩኝ ቅርጹን ማውጣት ነው። ቀጣይ መተክለል ማለት ነው። እዚህ ጋር የምጨምራቸው አራት ነገሮች አሉ። እዚህ ጋር እንግዲህ ሽብት ቅጠል አለ። እዚህ ጋር ይሄ የባለፈው የጨመርኩት የክዝበራ ቅጠል አለ፣ ሎሚና እዚህ ጋር ያዘጋጀሁት ሶስ ነው የምጨምረው ማለት ነው። ብዙ አልበዛም ሶሱን፣ ምክንያቱም ከበሰለ በኋላ ስለሚጨመርም እዚህ ጋር አስፈላጊ አይደለም። በብዛት ጥቂት ነው የምጠቀመው ማለት ነው። መልከቱ ይሄ ነው የምጠቀመው ሶስ። ይህ በጣም አሪፉ። ይሄ ምን ለምን መቼ መሰላችሁ? ምግብ ከበሰለ በኋላ በአብዛኛው ማለት ነው። እዚህ ጋር የተወሰነ አደርጋለሁ። እንግዲህ እንደዚህ ሁለቱንም እያደባለኩ ቅጠሉን እቆርጥና ወደ ጠቅላላ ነው የምሄደው ማለት ነው። ይህንን በስርዓት አቀላቅለዋለሁ። እንግዲህ ይህንን ይመስላል። ቪዲዮን ከወደዳችሁት like እና share እያደረጋችሁ አስተያየታችሁን በ comment እንድትገልጹ በትህትና እጠይቃለሁ። ቪዲዮን የወደደ share ያድርግ ማለት ነው። እንዲሁም ደግሞ አዲስ የሆናችሁ subscribe እያደረጋችሁ አስተያየታችሁን ብትጽፉ ደስ ይለኛል ማለት ነው። ቀጣይ በሌላ ቪዲዮ እስከምንገናኝ ሰላም ቆዩ፣ ሰላም ሁኑ።